ልዑልን አፍቅራ ሕሊናዋ የታወረባት ማርታ ጸደይ ላይ ጉዳት አደረሰችባት። ጸደይ ስራዋን እያከናወነች ባለችበት ሰዓት ልዑል ፍቅረኛ መሆኑን እያወቅሽ እንዴት ከሱ ጋር ታድሪያለሽ? በማለትም አመነጫጨቀቻት። ጸደይ አንቺ እንዳሰብሽው አይደለም፣ እባክሽን ተረጋጊ በማለት ማርታን ለማረጋጋት እየሞከረች ነበረ። ማርታ ግን በቅናት ቅጥል እያለችም ከቆመችበት ወንበር ገፍትራ ትጥላታለች። ጸደይ ክፉኛ ተጎድታለች። የጸደይ እናትም ጸደይ በደረሰባት ጉዳት እያዘነችና አሁን ላይ እናት እናት እየመሰለች መጥታለች። እስካሁን እያመነጫጨቀቻትና ከቤቷም እንድትወጣ ብዙ ጊዜ አስገድዳት ታውቃለች። ዛሬ ግን ያ ሁሉ ተቀይሮ ይልቁንስ እስካሁን ጸደይን እየገፋቻትና ከዛ ቤት ማየት የማትፈልግበትን ምክንያትም በግልጽ አስረድታታለች። ጸደይም እናቷ በዚህ ልክ ፊት እየነሳቻትና እየገፋቻት የመጣችበትን እንቆቅልሽ ሆኖ የቀጠለውን የእናቷን ሚስጥራዊ ጉዳይ በግልጽ ተረድተዋለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ጸደይ ድራማ ክፍል 8ን የምንከታተል ይሆናል። በባለፈው ክፍል ካቆምንበት ጀምሮ ዛሬስ ምን አዲስ ነገር አለ የሚለውንም የምዳስስላችሁ ይሆናል። ባለፈው ክፍል ጸደይና ልዑል ከአንድ ክፍል ተቀምጠውም እያወሩ ነው። ሰዓቱ ምሽት ነበርና ይችን ጸደይ ምን ላደርጋት፣ ሰራተኛ ፍቅሮ ይኸው ሊያዋርደኝ ነው፣ ክብራችንም ዝቅ ዝቅ አደረገው በሚል አቶ ተፈሪ በልጃቸው ላይ በጣም ተበሳጭተዋል። በዚህም ብስጭታቸውን መቆጣጠር አቅቷቸው ወደ ክፍልም በማምራት በር ያንኳኳሉ። ጸደይና ልዑል በጣም ይደነግጣሉ። አቶ ተፈሪም ሲያንኳኩ ከቆዩ በኋላ በሩን ከፍተውት በኃይል ወደ ውስጥ በሚገቡበት ሰዓት ጸደይን ወደ ሆነ ቦታ ይደብቃታል። አባቱ በዚህ ሁኔታ ወደ ክፍል ሲገባበት፣ ልዑል ግን ከፍተኛ መደናገጥ ውስጥ ነው። ልጄ በደህና አይመስለኝም፣ ለምንድነው የምትርበተበተው? በማለትም ይጠይቀዋል። አባዬ በጣም ደህና ነኝ አታስብ ማለትም አባቱ ወደ መጣበት እንዲመለስ ያደርገዋል። ሰዓቱ ጠዋት ሆነና ጸደይ ቤት እያጸዳች ነበረ። ልዑል ወደ እሷ በማምራትም ማታ የተሰማቸውን ስሜት ሁላቸውም እየተጋሩ ነው። ምን ያህል መደናገጥ ውስጥ እንደገቡና ከአቶ ተፈሪ ዓይን መሰወራቸውም ትልቅ ነገር እንደሆነም እያወሩ ነው። በዚህ ሁኔታ ጸደይ የሳሎን ስራ ጨርሳም ወደ ኩሽና በማምራት ኩሽናውን እያስተካከለች፣ አጅሪት ማርታ ወደ ኩሽና በማምራትም ጸደይን ለምንድን ነው ከልዑል ጋር ያደርሽው? ልዑል ማለት የኔ ፍቅረኛ ነው ወይስ ይወድሻል ወይም ትወጇለሽ? ብቻ ከሱ ጫፍ አትድረሽ ብዬ በተደጋጋሚ ነግሬሽ ነበረ በማለትም አስጠነቀቀቻት። ጸደይ በመካከላቸው ምንም ነገር እንዳልተፈጠረና አሁንም የተለየ ምንም ነገር እንደሌላቸው ትነግራታለች። ታዲያ አጅሬትም አዳሩ ሌሊቱ ስሜቱ እንዴት ነው እያለችም የተናደደችበትንና በቅናት የተቃጠለችበትን ስሜቷን አራገፈችባት። እባክሽን ስራዬ ልስራበት፣ አሁን ከአንቺ ጋር የምሳፈጥበት ጊዜ የለኝም በማለትም ጸደይ ስራዋን በሚገባ እያከናወነች ነው። ማርታም ጸደይ የቆመችበትን ወንበር ገልብጣ መሬት ላይ ትዘርራታለች። ጸደይ ክፉኛ ተጎድታለች። እዛ መሬት ላይ እንደተዘረረችም ልዑል ከወደ ውጭ በሚመጣበት ሰዓት የጸደይ አወዳደቅ ግን እጅግ በጣም የሚያሳዝን ነበረ። ታዲያ ልዑልም ጸደይን ከወደቀችበት በማንሳትም ወደ ሳሎን ወስዶ ያስተኛታል። የጸደይን ጉዳት የተመለከተችው እናትም ወይዘሮ ፋንቱም አሁን ላይ ሙሉ በሙሉ በመቀየር በጸደይ ጉዳት ልባቸው መንሰፍሰፍ ጀመረ። ለእንጀራ ብላ እዚህ እየተንከራተተች እንደወጣች ልትቀር ነበር እያሉም መንሰፍሰፍ ይጀምራሉ። አቶ ተፈሪም ላልወለድሻት ልጅ ይህን ያህል ስትንሰፈሰፊ ማየት እጅግ በጣም አስገርሞኛል፣ ያንቺም የሆነ ፍጥረት ይኖርሻል በማለትም ይነግሯቸዋል። በጣም እኮ ነው ያሳዘነችኝ አወዳደቋ የኔ እናት እያሉም ድጋሚ አሁንም የጸደይ ጉዳት ልባቸው ውስጥ እንደገባም ይገልጹለታል። ጸደይም ከሳሎን አንስተው ወደ መኝታ ክፍል እንድታርፍ ካደረጓት በኋላ ካጠገቧ የተቀመጠው ልዑል ነበረ። ልዑልም ጉዳት የደረሰባትን እግሯን እንዲያሽላትም ፈቃድ ይጠይቃታል። ጸደይ ግን በፍጹም አንታታሽልኝም በማለትም እየተግደረደረች ነበረ። በመጨረሻም ልዑል እኔ ያራቅሽ ስለሚመስለኝ እግርሽን ማሸት ፈልጋለሁ በማለት ጸደይ ፈቃደኛ ሆነችለት። እግሯንም አሸላት። ብቻ በዚህ ሁኔታ ፍቅር እየሰጣትና እየተንከባከባት ነው። አጅሪት ማርታም በጸደይ ላይ ጉዳት ካደረሰችባት በኋላ የጀብደኝነት ስሜት ተሰምቷታልና ለወይዘሮ ፋንቱ በደስታ እየገለጸችላት ነው። ከልዑል ጋር አብረው እንዳደሩ ሰምተሻል አይደለ? እኔማ ስላናደደችኝና ስላበሸቀችኝ ከኩሽና ገፍትሬ ጣልኳት እኔ ነኝ።
የት አባቷንስ ሰራውላት በማለትም አድናቆትን ይቸረኛል ስትል ከወይዘሮ ፋንቱ ግን ያልጠበቀችው መልስ ነበር ያገኘችው። አንቺ ነሽ እንዴ ገፍትረሽ የጣልሻት በማለትም ይጠይቃሉ። አዎ እኔ ነኝ፣ ደግ አደረግኳት፣ ገና ሰራላታለሁ እያለችም እየፎከረችና እየዛተች ነበረ። ወይዘሮ ፋንቱም እንዴት እንደዚ አይነት ስራ ትሰሪያለሽ ብትሞትብሽስ በማለትም ይጠይቋታል። ታዲያ ማርታም የወይዘሮ ፋንቱ መልስ በፍጹም አልተዋጠላትም። ምክንያቱም ወደ ቤት ይዘዋ ሲመጡ በደንብ አድርገሽ ቀጥቅጫት፣ ይቺ ጸደይ የምትባል ከቤት አባረሽ ልዑልን የግልሽ አድርጊው በማለት የመከረቻትን ምክር ወደ ጎን በመተው አሁን ሙሉ በሙሉ ተቀይራ ከልጇ ጎን መቆም ችላለች። ልዑልም ከጸደይ መጎዳት በስተጀርባ ማን እጁ እንዳለበት ለማጣራት እየሞከረ ነበረ። ጸደይን ደጋግሞ ጠየቃት። ጸደይ ነገሩ እንዲባባስ ስላልፈለገች ነገሩን በግልጽ ለመናገር አልፈለገችም ነበር። ሆኖም ከአንቺ ጉዳት ጀርባ የእነዚህ ተንከሲስ እጆች እንዳሉበት ይሰማኛል በማለትም ይጠይቃታል። አይ በፍጹም እነሱ ምንም ነገር አላደረጉኝም። ለማንኛውም እኔ ኩሽና እያጸዳው ባለውበት ሰዓት ነው እየወደኩት በማለትም ነገረችው። ልዑል ግን የጸደይ ንግግር በፍጹም አልተዋጠለትም። እኔ እንደ ደበቅሽ ነው የሚሰማኝ። ወንበሩም በጣም ቅርብ ነው፣ ያን ያህል ጉዳት የሚያደርስም አይመስልም። ምንም እንኳን ቢያንሸራጥጥሽ ይህንን ያደረገው ማን ነው ንገሪኝ በማለትም ድጋሚ ጠይቃታል። ጸደይም የኋላ ኋላ ማርታ ገፍትራ ጉዳት እንዳደረሰችባትም ትነግረዋለች። እኔማ ብዬ የለ ለምንስ ደበቅሽኝ በማለት ልዑል እሳት ቅንጣት ሆኖ ከተቀመጠበት በመነሳትም ማርታን ያንቃታል። አንዴ ከሶፋው አንዴ ከግድግዳው እያደረገም ዋጋዋን ይሰጣታል። ሁለተኛ ከጸደይ ጫፍ እንዳትደርሽ በማለትም ያስጠነቅቃታል። ለአቶ ተፈሪ ማርታ ነገር ሰርታላቸው ስለነበረ ልዑልና እኔን ለማራቅ ጥረት እያደረገች ነው እቺ ጸደይ የምትባል በማለት ሁለታቸውን እንዳራራቀቻቸው አድርገው ነበረ ልጃቸውን ሲወቅሱ የነበረው። ይቺ ማርታ የምትባል ልጅ በጣም ነው የምጠላት፣ ዛሬ ደግሞ ብሶባታል፣ ጭራሽ ውሸት መዋሸት ጀመረች። እንደውም አሁንስ ላይኔ እየጠለዋት ነው በማለት ልዑል ይመልስላቸዋል። አቶ ተፈሪም ሁለተኛ ማርታን በክፉ ዓይን ብታያት ወዮልህ በማለት ልዑልን ያስጠነቀቁታል። ፋንቱም ልዑልን ለማሳመን የማያደርጉት ነገር የለም። ታዲያ አሁን ጸደይ በደረሰባት ጉዳትም ልባቸው እንደተሰበረም ለልዑል እየገለጹለት ነው። ለማስመሰል አትሞክሪ፣ በባለፈው በሌሊት አስወጥተሽ ልትጠያት እንደነበረም መዘንጋት አይቻልም በማለትም ይገልጽላታል። ሌላ ደግሞ ያደረግሽውን ነገር ብነግርሽ የወርቁን ታሪክ ራስሽ ሆን ብለሽ እንደፈጠርሽው ባስታውስሽስ በማለት ወይዘሮ ፋንቱ የተሳሳቱትን ስህተት እዚህ ላይ ልዑል ግልጽ አድርጎ ይነግራቸዋል። ይህንን ያደረግኩት እኔ ነኝ በማለትም ራሳቸውም ቢሆን እንደ ተሳሳቱ ያምናሉ። ለማንኛውም ግን እኔ የምፈልገው ነገር ቢኖር ጸደይም ሆነ አንተ እንድትጎዱ አልፈልግም በማለትም ነገረችው። አታስመስይ፣ ውሸታም ነሽ፣ አሁን ክፍሌ ለቀሽ ውጭ በማለትም ያመነጫጭቃቸዋል። ወይዘሮ ፋንቱም ለዘመናት ለልጃቸው የደበቋትና በተለይ ደግሞ ያመነጫጭቋት ቤታቸውን ለቃ እንድትሄድላቸው የፈለጉበትን ሚስጥራዊ መረጃ እያንዳንዱ ለጸደይ ይነግሯታል። ጸደይ በሰማችው ነገር እጅግ በጣም ታዝናለች። ጸደይ አባት የነበረው ሰው በወቅቱ ካፌ እንደወሰዳቸውና ከዛ በኋላ ራሳቸውን ጫካ ውስጥ በጩቤ ተወግተው እንደተገኙም ይነግሯታል። ይህንን ታሪክ በጣም በተመስጦ ነበር ስታዳምጣቸው የነበረው። የጸደይ አባት የነበረው ሰውም የአባቷ ጠላት ነበረ። አባቷ ከጠላቶቻችን ልጅ ሊኖረን አይገባም በማለትም እንደነቀፏትና ካጠገባቸው ማየት እንደማይፈልጉ ብዙ ጊዜ ዝተውባት እንደነበረም ከዛም ወደ ከተማ ሸሽተው እንደመጡ ለጸደይ ይነግሯታል። ደግሞ አንቺ ካጠገቤ መኖርሽን ካወቁ ይገድሉናል። ለዚህ ነበር ሳንከለክልሽና ከኔ እንድትርቂ ስፈልግ የነበረው በማለትም ትናገራለች። እናት በዚህ ሁኔታ በእንባ እየታጠቡ ለልጃቸው የሚያጋሩትን ታሪክ በር ላይ ቁጭ ብላ አጅሪት ማርታ ትከታተል ነበረ። በዚህ ሁኔታ እናትና ልጅ እየተላቀሱ ሳለም አጅሪት ማርታ በሩን ገልብጠው በመግባትም ነው አይደል እያለችም ታሪኩን እንደሰማች ትናገራለች። እንግዲህ ወይዘሮ ፋንቱ ለዘመናት የቋጠሩትን ሚስጥራዊ መረጃ ወይም ደግሞ ልጃቸውን ከዛ ቤት ማየት የማይፈልጉበትን ነገር በግልጽ ለልጃቸው አስረድተዋል።
ዛሬ ጉዳት ስለደረሰባት የእናትነት ስሜቱ ተሰምቷቸው ከዛ ማመነጫጨቅና ድብደባ ተመልሰው አሁን ላይ የእናትነት ስሜቱ ተገልጦላቸዋል። እማዬ እረዳሻለሁ፣ ስለ ሁሉም ነገር በቃ አታልቅሽ እያለችም ልጅቷ በደረሰባት በደል ቂም ከመያዝ ይልቅ በእናቷ ላይ ይቅርታን አስቀድማለች። ለማንኛውም የዛሬው ክፍል ይህን ይመስል ነበር። በቀጣዩ ቪዲዮ እስከምንገናኝ ድረስ ጸደይ ድራማ ክፍል 8 የዛሬውን ይመስላል። ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።